ዜጎች ከሚጠበቅባቸው ሀገራዊ ኃላፊነቶች ባሻገር በማህበራዊ ተሳትፎች የሚለግሱት የበጎ ፈቃድ አገልግሎት የእርስ በርስ ግንኙነታቸውንና ሀገራዊ አበርክቷቸውን እንደሚያልቀው እሙን ነው። በተለያዩ የሙያ ዘርፎች ውስጥ ያሉና በስድስተኛው የአረንጓዴ አሻራ መርሃ ግብር ሲሳተፉ ያገኘናቸው ግለሰቦች ሀገር የጋራ እንደመሆኑ ሁሉም ዜጋ ከሙያዊ ኃላፊነቱ ባሻገር አቅም በፈቀደ መልኩ በማህበራዊ ጉዳዮች መሳተፉ ዘርፈ ብዙ ጠቀሜታ ያለው መሆኑን ይናገራሉ። ለዚህ ደግሞ ምቹ ሁኔታን የፈጠረው የክረምት የችግኝ ተከላ መርሃ ግብር ስለመሆኑም ነው የሚገልጹት።
እንግዲህ ሀገር የጋራ ነው። ሀገር ውስጥ ስንኖር ደግሞ ዝም ብለን መኖር ብቻ ሳይሆን ሀገርን መገንባት በልማትም ደግሞ መደገፍ አስፈላጊ ስለሆነ እያንዳንዱ ድርጅት ወይም እያንዳንዱ ዜጋ የሚጠበቅበትን የራሱን ድርሻ የማበርከት ግዴታ አለበት።
ድርጅቶች ማህበራዊ ኃላፊነት አለባቸው። የሚሰሩትን ቢዝነስ ከሚያገኙት ነገር ለማህበረሰቡ ደግሞ ማበርከት አለባቸው እና መተጋገዝ ያስፈልጋል፣ ማገዝ፣ መረዳዳት ያስፈልጋል። ይሄ አንደኛ ባህላችንም ስለሆነ፣ ኢትዮጵያዊ ባህላችንም ስለሆነ በዚህ ሁኔታ ላይ መሳተፍ አለባቸው።
ሀገርን ለማገዝ በዘርፈ ብዙ እንቅስቃሴ ውስጥ ህብረተሰቡ ሁሉም የመንግስትም የግልም መሳተፍ እንዳለበት አምናለሁ። ሌሎች ተቋማትም ይሄንን ሀገራዊ ጠቀሜታ ነው። ዞሮ ዞሮ ሄዶ ይሄ ሁላችንም የምንረባረው ሀገርን ለመገንባትና ህብረተሰብንም ለማገዝ፣ በኑሮ ለመደገፍ፣ እድገት ለማምጣት ስለሆነ ሁሉም ተቋማት እንደዚሁ በተለያዩ ዘርፎች ላይ ማህበራዊ ኃላፊነታቸው መወጣት አለባቸው ብዬ አምናለሁ።
አቶ ገብረ ኢየሱስ ሲጋታ በአረንጓዴ አሻራ መርሃ ግብር ላይ ሲሳተፉ አገኘናቸው። እሳቸው የመጡበትን ተቋም በመወከል በልደታ ክፍለ ከተማ አረንጓዴ አሻራቸውን ሲያኖሩ መሰል ተቋማትና ሰራተኞችም በማህበራዊ ጉዳዮች ላይ በመሳተፍ የበኩላቸውን አስተዋጽኦ ማበርከት እንዳለባቸው ይመክራሉ።
ካገኘነው ከሰራነው ለህብረተሰባችን የሚል ነገር መርህ አለውና ከህብረተሰብ ነው የሚሰራው፣ መልሶ ደግሞ ለህብረተሰብ መስጠት አስፈላጊ ነው። ለህብረተሰብ company ዎች ካልደረሱ ማንም ሊደርስ አይችልም እና ይህን አጠናክሮ የሚቀጥልበት ነው።
በዛሬው ዕለት ችግኝ በመትከል ሀገራዊ ኃላፊነታቸውን የተወጡት ግለሰቦች ችግኞችን ከመትከል ባለፈ መንከባከብ ላይ ትኩረት ሊደረግ እንደሚገባ ገልጸዋል።
እንግዲህ መትከል አንድ ነገር ነው፣ ግን ካልተንከባከብነው ይጠፋል። ወልዶ እንደ መጣል ማለት ነው ችግኝን ተክሎ አለመንከባከብ ማለት። ስለዚህ ሰው የወለደውን ስለማይጥል ተንከባክቦ ስለሚያሳድገው ችግኝንም እንደዚሁ ተንከባክቦ ማሳደግና ለታለመለት ዓላማ እንዲውል ማድረግ የሁሉም ዜጋ ግዴታ ነው።
መትከሉ አይደለም ቁም ነገሩ፣ ማብቃቱ ነው፣ ማሳደጉ ማለምለሙ ነውና እሱ ላይ ሁሉም መረባረብ አለበት።
መትከል ብቻ ሳይሆን መንከባከብ ያስፈልጋል። ውሃ ማጠጣት ያስፈልጋል። የጠወለገ ነገር ካለ ማስተካከል፣ መቀየር አለብን ካለ ቀይረን ያን እየተንከባከብን ጥሩ ሁኔታ ላይ እንዲሆን ማድረግ ያስፈልጋል።
በችግኝ ተከላው ላይ የተሳተፉ ሁሉም አካላት በእንክብካቤ በኩል የድርሻቸውን እንዲወጡ አስፈላጊው ክትትል እንደሚደረግ ተገልጿል። የዘንድሮ ክረምት የችግኝ ተከላ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ለስድስተኛ ዙር በመካሄድ ላይ ነው።